የህዝብ ነኝ ህዝብም የኔ ነው የሚለው የህወሓት ጁንታ ከህዝብም የህዝብም አለመሆኑን በፈጸመው አረመናዊ ተግባርና ባደረሰው ውድመት አረጋግጧል። ለዚህ በውጊያ መሀል የመሸገባቸው ንጹሐንና የእምነት ተቋማት ምስክር ናቸው። የኢፌዴሪ መከላከያ ኃይል ይኸው ሰው በላ ስብስብ የመሸገበትን መቀሌ መቆጣጠሩን አስመልክቶ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ የነበራቸው የብልጽግና ፓርቲ የዴሞክራሲ ማዕከል ግንባታ አስተባባሪ አቶ ዛዲግ አብርሃ እንደሚሉት፣ በእርግጥም ቡድኑ ከለውጡ በኋላ እንኳ ከትግራይ ህዝብ ጥቅም በተቃራኒ የቆመ ነበር።
ይሄ ለውጥ ለማሳካት የሚደረገው ጥረት የማይደረስባት የጸረ ለውጥ ደሴት አድርጎ ለማጠር ነው የሞከረው። ጸረ ለውጥ resistance ማዕከል ብቻ ለማድረግ አይደለም የሞከረው። እዛም እዚህም ሌላም አካባቢያችን ውስጥ ግጭት በመቀስቀስ፣ የጸረ ለውጥ ኃይሎች በማጠናከር፣ አቃፊና ደጋፊ ሆኖ በመገኘት ሌላም አካባቢ እንዳይረጋጋ ለማድረግ ትልቅ ስራ ሰርተዋል።
በህግ ማስከበር ዘመቻው የተገኘው ወሳኝ ድል ባለብዙ ትርጉም ነው የሚሉት አቶ ዛዲግ፣ በአንድ በኩል የትግራይ ህዝብ ከወደፊት ጉዞ የገታውን ኃይል የሚያሽቀነጥርበት፣ በሌላ በኩል ቡድኑ እዚህም እዚያም የሚለኩሳቸው ግጭቶች አቁመው ለሀገር ሰላም ይዞ የሚመጣ፣ በእነዚህ ሁኔታዎች አንዣቦ የነበረ ደመናን የመግፈፍ ኃይል ያለው ነው ሲሉ ገልጸውታል።
በዚህ ለውጥ ላይ በዚህ ኢትዮጵያን የዳበረና የተረጋጋ ዴሞክራሲ ባለቤት የማድረግና የበለጸገች አገር የማድረግ ጉዞ ላይ ያጠላውን ደመና፣ የተነሳውን ሰይፍ ያስወገደ፣ በመላ ሀገሪቱ እኩል ዴሞክራሲያዊ መሆን፣ እኩል የመበልጸግ እድል እንዲፈጠር ያደረገ ድል ነው የመጣው።
ህግን የማስከበር ኃላፊነት ያለበት መንግስት ጸቡ 100 ከማይሞሉ፣ ሰው ወዳዱን የትግራይ ህዝብ ከማይወክሉ ጽንፈኞች ጋር ነው ያሉት አቶ ዛዲግ፣ ንጹሐንና መላ ህዝብን የዘመቻው ሰለባ ላለማድረግ የተደረገው ጥረት ከፍተኛ እንደነበር አንስተዋል። መንግስት ለትግራይ ህዝብ ያለውን ቀናኢነት ያሳየበት መሆኑንም በማስረዳት፣ ስግብግቡ ጁንታ ግን የኔ የሚለውን ህዝብ መጠለያ ምሽግ አድርጓል፣ ለጥቃትም አሳልፎ ሰጥቷል።
ከነሱ በላይ ለትግራይ ህዝብ እናስብ ካልሆነ በስተቀረ ጸረ ትግራይ አይደለንም ብቻ ሳይሆን ከነሱ በላይ እናስባለን ለትግራይ ህዝብ። እነሱ የትግራይ ህዝብ ይሙት ብለው፣ የትግራይ አብያተ ክርስቲያናት ይውደሙ ብለው የሃይማኖት ተቋሞችን የመሳሪያ መጋዘን ሲያደርጉ፣ ሲቪሊያን የሚገኝበት አካባቢ ተደብቀው ወደ መከላከያ ሲተኩሱ፣ መከላከያም ልዩ ኃይሉ የአማራ ልዩ ኃይልም ምርጫው የነበረው ትዕግስት ነው። በትዕግስት ጠብቆ ህዝቡ አደጋ በማይደርስበት ሁኔታ ነው እርምጃ የወሰደው። ይሄ ጊዜውን አራዝሞታል፣ መስዋዕትነት ማስከፍሎናል። ይሄ ሁሉ የሆነው ግን ለትግራይ ህዝብ ያለ ቀናኢ አመለካከት ነው።
የጽንፈኛውን ቡድን እኩይ ተግባር በሚገባ በመረዳቱ ከመከላከያ ጋር ይዋጋልናል ያሉት ህዝብ እንኳንስ ሊዋጋም በደረሰበት ሁሉ በሆታና እልልታ ተቀብሎታል። ይህም የመንግስትን እውነተኛ ባህሪ መረዳቱን በግልጽ አሳይቷል ብለዋል አቶ ዛዲግ። የድሉ ከፍ ያለው አንድምታ ግን የከዚህ ቀደም ህወሓት መራሽ ግጭትና ትንኮሳ ከነጽንፈኛ ቡድኖቹ ጭራቃዊ ተግባር ርቆ መቀበር ነው። እንደ አቶ ዛዲግ ገለጻ በህልውና ዘመቻው የተገኘው ድል የጽንፈኞች ዕጣቸው እንደዚሁ ቡድን መሆኑን ያረጋገጠ ነው።
የጽንፈኝነት ትልቁ አባትን ነው እያስወገድን ያለን። የህወሓት መሪዎች ዋነኞቹ ናቸው። ስለዚህ ትልቁን ትግል ጨርሰናል። ግን አሁንም ሌላውም ሁሉም ልንማር የሚገባው ጽንፈኝነት፣ ጸረ ሰላም መሆን የማታ ማታ የሚያስገኝልን ትርፍ እንደ ህወሓት መሆን ነው። ማንም አያተርፍም፣ ህዝብ አይጠቀምም። ይህን የሚያራምደው አካል ራሱ ይጎዳል፣ የህወሓት ዕጣ ፈንታ ይደርስበታልና ትልቅ ድል ነው። ግን ደግሞ አንዘናጋም።
በማይመጣው በሀገር ህልውና መሰረቱ መከላከያ የመጡበት መላው ኢትዮጵያዊ ጸረ ጁንታውን ትግልና የፍትህ ዘመቻን በአንድ ልብ ደግፏል። ይህም በጋራ ጉዳይ በጋራ መቆምን ያሳየበት ስለመሆኑ አቶ ዛዲግ አንስቷል። የትግራይን ህዝብ ማስያዣ ያደረገው ቡድንም በዚሁ ድል ጀንበሩ ጠልቃለች። ጠንሳሽ ስምሪት ሰጪው ላይ የተወሰደው እርምጃ በተላላኪ ጽንፈኛ ቡድኖች ላይም ህግ የማስከበሩ ስራ ይቀጥላል ብለዋል አቶ ዛዲግ አብርሃም።
አሁንም ኦነግ ሸኔ ላይ እርምጃ የተወሰደ ነበር። መተከል አካባቢ እርምጃ እየተወሰደ ነበር። ስለዚህ ይቀጥላል። የህግ ማስከበር ሁሉ መላ ሀገራችን ህዝብ ተረጋግቶ የህግ የበላይነት የሰፈነበት ድባብ እስኪፈጠር ድረስ፣ ሁኔታ እስኪፈጠር ድረስ መንግስት አንድ ቀን ማያንቀላፋ። የህግ ማስከበር ሂደቱ አንድ ክልል ላይ ብቻ ሳይሆን ሁሉም ክልል ላይ ህግ እንዳይከበር የሚያደርግ ኃይል እስካለ ድረስ በሁሉም ክልል ላይ የሚሰራ ይሆናል።
የኢፌድሪ መከላከያ ኃይል ከአማራ ልዩ ኃይልና ሚሊሻ ጋር ሆኖ የሰራው አኩሪ ህልውናን የማረጋገጥ ስራ የሚደነቅ ነው ያሉት አቶ ዛዲግ፣ ውጤቱ ያለ ትግራይ ህዝብ ተሳትፎ ምንም እንደነበር ገልጸዋል። የጁንታው ቡድን አባላትን አሳልፎ ለህግ ለመስጠት ይተባበራል የሚል እምነት እንዳላቸውም ገልጸዋል። አቶ ዛዲግ አብርሃም።
በእኛ እምነት እነዚህ ጁንታዎች የገቡበት ቦታ ገብቶ አፈላልጎ አንቆ እጃቸውን ይዞ እንደሚያስረክብ ለፖሊስ ምልክቶች እየታዩ ነው። አሁን እንግዲህ ክልሉን ስለ ማረጋጋት እያወራ፣ ስለ መሰረተ ልማት ግንባታ እያወራ ነው፣ ስለ ሰብአዊ መብት እያወራ ነው። እነዚህ ጁንታዎች እንቅፋት ናቸው ለዚህ ሁሉ። ስለዚህ ከሁሉ ነገር ከነገረ ቀደም እነዚህ ሰዎች በህግ ጥላ ስር ሊውሉ ይገባል። የትግራይ ህዝብ ከመንግስት ጎን ቆሜ ይህን ሰራለሁ ብሎ በተለያየ መንገድ እንግዲህ አብረን የምናየው ይሆናል። በእኔ እምነት የትግራይ ህዝብ እነዚህን ሰዎች ከገቡበት ገብታ ይዞ እጃቸውን ይዞ እንደሚያስረክብ ነው።